እኮ ነው ከዛሬ ጀምሮ።
እኔ እኮ አፈቅርሻለሁ፣ ጌታን የምሬ ነው አፈቅርሻለሁ፣ ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜዎች እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ። ብዙ ነገሮችን አሳልፈናል። እኔ እስከ ዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ ታምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ምንድን ነው እሱ?
ቀለበት።
ቀለበት? ሩታ ትሰሚኛለሽ? አዳምጪኝ አንድ ጊዜ በእናትሽ። እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። ምሰሚኝ ከሆነ ማለት ነው። በእናትሽ።
መለመን እኮ አይጠበቅብህም። ወስኛለሁ አይደል? አይጠበቅብህም።
እሺ ራስሽን ተረጋጊና እሺ አዳምጪው ራስሽን።
በቃ ምንም የሚቀየር ነገር የለም።
ከደመናው ልቃ በልጣ ለእኔም ፀሐይ እስክትወጣ በኪያዬ በኪያዬ ሸኝ አበባዬ በኪያዬ በኪያዬ ሄድኩኝ አሜን ብዬ። በቃ ልሂድ እኔ ሲሳይ ደስ ካለሽ አዲስ ቀን ባይ ስንለያይ አሃ ከደመናው ልቃ በልጣ ለእኔም ፀሐይ እስክትወጣ እንደ በኪያዬ በኪያዬ ሸኝ አበባዬ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦች እና እንግዲህ ውድ ቤተሰቦቼ ትንሽ ሰሞኑን በተፈጠረው ነገር አይታችኋል ሁሉም ነገር ብዬ አስባለሁኝ። እርግጠኛ ነኝ ደግሞ ያው እንግዲህ ባልጠበቅንበት መንገድ ወደማይሆን እልህ ውስጥ እየተገባባን መጣንና ትንሽ ነገሮች ካላሰብነው እንትን እያለ ከበድ እያለ መጣና ውድ ቤተሰቦች ያው ትንሽ በሆነ ነገር ነው ወደ እንደዚህ አይነት መካረር ውስጥ የገባ ነው፣ ወደ እንደዚህ አይነት እልህ ውስጥ የተጋባ ነው ማለት ያው እሱም እንደዛ አይነት ነገር ይፈጠራል ብሎ አልጠበቀም ነበር፣ እኔም እንደዛው። ግን ደግሞ በቃ አንዳንዴ ሳታስቡት እናንተ ሳታስቡት የሆነ ነገር ይፈጠራልና ያው በዚህ አጋጣሚ ትንሽ ክፍተት ነው የሚፈልገው ሰይጣንም እና በመሀላችሁ ይገባና በቃ የማይፈለግ ነገር እንዲፈጠር ነገሮች ካሰባችሁት በላይ እንዲሰፋ ያደርጋልና እንግዲህ እኔም እንግዲህ ያው ትንሽ በእልህ ተናድጄ እኔም መበቀሉ ስለምን አስፈለገ ብዬ አስቤ ያው ከረሙ ጋር የሰራሁትን ቪዲዮ አይታችኋል። እነሱም ያው በዛ ነገር ተናደዋል፣ ተበሳጭተዋል። እና እንግዲህ ይሄ ነገር እንዲበቃ ፈልጋለሁኝ እኔ። በዚህ ከቀጠለ ያው ጥሩ ነገር አይፈጠርም። ማለት እኛ አሁን ወደ ትዳር መንገድ እየተጓዝን ያለን ሰዎች ነን። ይህንን ነገር መቅረፍ አለብን ብዬ አስባለሁኝ እንደኔ። ያው እንግዲህ ምንም ማድረግ አይችልም። ቤተሰብ ግን ዝናብ በጣም እየዘነበ ነው። እኔ ከጀመርኩኝ በኋላ በደንብ እየጨመረው ነውና ሳልጨርሰው ወዴትም አልሄድም ብዬ ነው ለእናንተም ይሄን ነገር እየሰራሁኝ ያለሁት። ቤተሰቦች እንግዲህ አንዳንድ ሰዎች ትንሽ የተወዛገባችሁ ሰዎች አላችሁ፣ በነገራችን ላይ ማለት በእኔና በአብርሽ ግንኙነት ማለት ነውና እሱም እንግዲህ ያው ቪዲዮን ከአየሁትኝ በኋላ የተረዳሁት ነገር አለ። ያው እኔም እንደዚህ አይነት ነገር ውስጥ እንዳልገባ እንደተበሳጨብኝ ምናምን ለማሳየት ያደረገው ነገር እንደሆነ ተረድቻለሁኝ። ግን ደግሞ በዚህ ልክ አይገባም ብዬ አስቤ የኔን ስሜት እንዲረዳ በማሰብ እኔም ያው ከረሙ ጋር እሱ ያደረገው ነው ተመሳሳይ ነገር ያደረግኩትና ያው ተረድቶታል ብዬ አስባለሁኝ። ምክንያቱም ቪዲዮውንም ያየዋል ይረዳል ብዬ አስባለሁኝ። በጣም ውስጤ እንደተሰበረ በጣም እንደተረበሽኩኝ ምናምን ሁሉንም ነገር ይረዳል ብዬ አስባለሁኝ እና በዛ አጋጣሚ ውስጥ ግን የኔና እሱ ግንኙነት ይኸው ምንድነው የውሸት የመሰላችሁ፣ ይሄ መንገጫገጭ ነገር ያለበት የመሰላችሁ ሰዎች አላችሁ እና ይሄንን ነገር ለእናንተም መልስ እንዲሆናችሁ ፈልጌ ዛሬ አንድ ነገር አስቤ መጥቻለሁ። ይሄ ነገር እንዲጠራላችሁ ስለምፈልግ ማለት ነውና አብርሽ ላንቺ ያለው ስሜት እኮ የውሸት ነው፣ በግድ ነው ምናምን የምትሉ ሰዎች አላችሁ፣ አይወድሽም ምናምን የምትሉ ሰዎች አላችሁና ይሄንን እናንተ እርግጠኛ እንድትሆኑበት እኔ እንደሆነ አውቀዋለሁ፣ ምን ያህል እንደሚወደኝ አውቃለሁ። ግን በማይጠብቀው መንገድ ትንሽ ስለፈተንኩት ተበሳጭቶብኝ ነው እንደዚህ አይነት ነገር ለማድረግ ያሰበው ማለት ነው። ያው በእርግጥ ባይመጣጠንም፣ ያው እኔ ካረኩት prank ጋር የሱ ባይመጣጠንም፣ በሰዓቱ ቢያበሳጨኝም ግን ደግሞ በቃ ደስተኛ እንዳልሆነ ሊያሳየኝ ፈልጎ ነው ማለት በእኔ በኩል የሚመጣ ነገር አያስደስተውም። ማለትም ያው እኔን ወደድኳት አፈቀርኳት ምናምን የሚባለውን ነገር ሲሰማ ውስጡ ትንሽ ይናደዳል። ይህን ነገር መስማት አይፈልግም እና እናንተ ደግሞ ምንም በቃ ለእኔ ምንም አይነት ስሜት የሌለው እየመሰላችሁ ያላችሁ ሰዎች አላችሁ። በዚህ ልክ ለምን ምናምን እያላችሁ ያላችሁ ሰዎች አላችሁና ጭራሽ ምንም ለእኔ ስሜት የሌለው እኔና እሱ የሆነ አለ አይደለ በሰው ግፊት እንጂ ተፈላልገን አንድ ላይ የሆንን የማይመስላችሁ ሰዎች አላችሁ። So ለዛ ደግሞ መልስ እንዲሆናችሁ ዛሬ አንድ ነገር አስቤያለሁኝ። ደውልለትና ይሄ ነገር እንዲያበቃ ለአንዴና ለመጨረሻ ጊዜ በቃ እንዲቋጭ፣ ምክንያቱም ነገሮች መጥራት ስላለባቸው የሆነ አለ አይደለ ስክን ያለ ነገር ሊኖረን ይገባል። እንደዚህ ብጥብጥ ባለ መንገድ ወደ ትዳር አይገባም። ስለዚህ ይህንን ነገር ለመቅረፍ ዛሬ ሁሉንም ነገር ለማስተካከል እሞክራለሁኝ። ለእናንተም ያው ለአንዳንዶቻችሁ፣ በእርግጥ ሁላችሁንም አይጠቅስም፣ ምክንያቱም ያው የምታውቁ ሰዎች ታውቃላችሁ። አንዳንድ ሰዎች ደግሞ ማመን የማትፈልጉ ሰዎች አላችሁ፣ እያወቃችሁ ማመን የማትፈልጉ ሰዎች አላችሁ። እና ደግሞ የእሱንም ስሜት በደንብ እርግጠኛ እንድትሆኑበት ስለምፈልግ አንድ ነገር አስቤያለሁኝ። ቤተሰብ፣ ይሄንን ቀለበት ካሰረልኝ ጥር ወር ላይ ነው። So በዚህ ቀለበት ዛሬ ልፈትነው ነው ማለት ነው። ልፈትነው ነው ስላችሁ feeling ኡን እንድታውቁ፣ ስሜቱን እንድትረዱ ለእናንተ ነው። እኔ ያለውን ስሜት አውቃለሁኝ በደንብ ማለት ነው። ለእኔ ያለውን ስሜት፣ ለእኔ ያለውን ቦታ በደንብ ነው የማውቀው። ግን ደግሞ እናንተ እርግጠኛ እንድትሆኑበት ስለምፈልግ፣ ያው አንዳንድ ሰዎች ማመን ስለማትፈልጉ ቁርጥ እንዲልላችሁ ስለምፈልግ ነው እንግዲህ ይሄን ነገር ያሰብኩትም። ትናንትና ባደረግኩት ነገር ያው ስለተናደደብኝ ላያነሳልኝ ይችላል፣ ስለደበረውም ማለት ነው ላያነሳልኝ፣ ሊናደድ ምናምን ሊደብረው ይችላል። ግን ደግሞ እንደምንም ብዬ አገኘዋለሁ ማለት በሰውም ቢሆን አስደውዬ እዚህ ድረስ እንዲመጣ አረጋለሁኝ እና የኔና እሱ ግንኙነት ካሁን በኋላ እንደማይቀጥል አድርጌ ነው የምነግረው። ማለት በቃን ይሄንን ቀለበት አውልቄ ከዛሬ በኋላ የኔና አንተ ግንኙነት እዚህ ጋር ያበቃል፣ በቃኝ፣ አልፈልግም ምናምን ነው የምለው። በቃ ብቻ ውስጡን አለ አይደለ የሚነካ የሆነ እንትን ነገር እለዋለሁ፣ እነግረዋለሁ። እንድናበቃ ፈልጋለሁኝ። በነበረን ጊዜ ደስተኛ ነኝ። እስከዛሬ ባሳለፍናቸው ነገሮች ብዙ ችግር፣ ብዙ ደስታ አይተናል። እንግዲህ በቃ ካሁን በኋላ ግን ይበቃኛል፣ በእንደዚህ አይነት መንገድ ከአንተ ጋር መቀጠል አልፈልግም፣ ባህሪ ተለውጧል ምናምን ብዬ ብቻ ያለውን ስሜት እንረዳለን ማለት ነው። እኔ አውቃለሁኝ already ለእናንተ ትረዱታላችሁ ብዬ አስባለሁኝ። እና እንግዲህ እስቲ እሱም የሚያሳየንን ነገር እናያለን። እኔ አውቀዋለሁኝ፣ ምክንያቱም በሱ በጣም እርግጠኛ ነኝ፣ ከ100% በላይ እርግጠኛ ነኝ በሱ። ግን ደግሞ ያው ለእናንተም ግልጽ እንዲሆንላችሁ ስለምፈልግ ነው ቤተሰቦች። እና እንደውልለትና እንግዲህ እስቲ በግድም ቢሆን እንዲመጣ እናደርጋለን። ትንሽ ስለተበሳጨብኝ እሺ ላይል ይችላል፣ ግን ደግሞ በቃ እንደምንም ነገሮችን ለማስተካከል እንትን እላለሁ። ሁለታችንም ጋር ጥፋት ቢኖርም አለ አይደለ የሆነ እርቅ ለመፍጠር ስትሉ ጥፋተኛ እንኳን ባትሆኑ ይቅርታ መጠየቅ አለባችሁ ብዬ አስባለሁ። እኔ ጥፋተኛ አይደለሁም እያልኩኝ አይደለም። የሆነ እሾህን በእሾህ መመለስ ራሱ ትልቅ ጥፋተኝነት ነው። እሱ እንደዛ አደረገኝ ብዬ ያው እንደዛ ማድረግ እንዳልነበረብኝ አውቃለሁ። ግን ደግሞ just feeling ኡን ስሜቱን እንዲረዳው በማሰብ ብቻ ነው ያንን ነገር ያደረኩትና ለሱም ይቅርታ ጠይቋለሁ። ምክንያቱም ያው ቀድማ አጠፋህና ይቅርታ አልጠይቅህም አይባልም። ፍቅር እንዲቀጥል መሸነፍ አለባችሁ፣ ይቅርታ መጠያየቅ አለባችሁ፣ በፍቅር መጓዝ አለባችሁ ብዬ ስለማምን እና ይቅርታ እጠይቀዋለሁኝ። በተቻለ መጠን ነገሮችን አስተካክላለሁኝ። እና እንግዲህ ውድ ቤተሰቦች ይህንን ቪዲዮ እንግዲህ ኤፋ ነው የሚለቅላችሁ በነገራችን ላይ፣ ምክንያቱም እንደነገርኳችሁ ከዚህ በፊት ሁለቱም ቻናል ያለው አብርሽና ኤፋ ጋር ስለሆነ ይህንን ኤፋ ይለቅላችኋል ማለት ነው። ቤተሰቦች፣ ትንሽዬ ቅንጣት ነገር በጣም ነገሮችን እንደሚያሰፉ በዚች በተፈጠረችው ነገር መረዳት ችያለሁኝ እና በዚህ ልክ ይሰፋል ብለን አልጠበቅንም እኛ በጭራሽ ማለት ነው። እና ነገሮችን በራሴ ህይወት የተረዳሁት ነገር ስላለ ነው።
ነገሮችን ሰከን ብሎ በማሰብ በመነጋገር ቶሎ ብሎ በቃ አላደለ ወደ ሌላም ሰው ጋር ሳይደርስ ቶሎ fix ለማድረግ መሞከር በጣም አስፈላጊ ነው ብዬ አስባለሁ። እና እንግዲህ አሁን ለአብርሽ እንደውልለትና አብረን እንጠብቀዋለን ማለት ነው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው። የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው። እመነኝ ያልኩህ እውነት የምር ነው፣ ወድሃለው።
እንግዲህ ቤተሰቦች መጥቷል። ድንግጥ ነው ያልኩት በእውነት በጣም ደነገጥኩኝ። እንዴት ነህ?
ደህና ነሽ?
አለሁ።
በሰላም ነው? በዚህ ዝናብ ቪዲዮ እየቀረጽሽ ያለሽው እ ምንድን ነው?
ፈልጌህ ነው በጣም አንተን ፈልጌህ ነው።
ችግር አለ? ምን ሆነሻል?
አይ ምንም ችግር የለውም።
እ
ችግር የለውም። ደህና ነህ?
እንዴ እኔ እኮ ደውሎ ሲነግረኝ ግራ ነው የገባኝ። ሂድባት ፈልጋለች ምናምን ብሎ።
እንግዲህ ያው ስልክ አላነሳም ስትለኝ ለዛ ነው ሌላ ሰው አስደውዬልህ ነው። ይሄንን ስልክ ማንሳት ለምን እንደደበረ ባላውቅም።
ምን መች ደበረኝ አልኩሽ
እኮ ታዲያ። አይ ያላነሳበት ምክንያት ምንድን ነው ታዲያ ካልደበረ?
ምንም በቃ ትናንትና ተናድጄ ነው ያላነሳሁልሽ ነበር።
ለምን ትናደዳለህ?
የሆነ ነገር ሆናለች ሲለኝ ነው ሮጬ የመጣሁት ማለት ነው። ሂድባት ብሎኝ ነው።
አይ ይሁን ግን
ትክክል ነው ያደረግሽው። ከዚህ በኋላ ብዬ እኔ ቪዲዮ አይተሽ እንደገና ድጋሚ ሌላ ነገር ማድረጉ ተገቢ ነው ብለሽ ነው የምታስቢው?
አይ አንተም አንተ ትክክል መሆን ነው ታዲያ። አንተም እኮ ትክክል አይደለም ሲጀመር።
በቃ እኔ ትክክል አይደለሁኝም እኮ። ትክክል እንዳልሆንኩማ ተናግሬ ጥፋት እንደሆነ በዛኛው ቪዲዮ ላይ ላንቺም ለ audience ም ተናግሬያለሁ።
አይ ጥሩ ነው ጥሩ ነው። በዚህም ልክ ያው ስሜቱን መረዳት ስለቻልክ ደስ ብሎኛል።
እንታይ ምን እየሆንሽ ነው? አንደኛ ዝናብ እየዘነበ ነው። አሁንም ከላይ በእግሬ ነው የመጣሁት እየዘነበብኝ ማለት ነው።
ምን ችግር አለ? ወንድ ልጅ አይደለ እንዴ ታዲያ? ዝናብ አይጎዳ እኮ። እኔም ቆሜ ያለው እኮ ምን ይጎዳል እንዴ?
እሺ ወደ ሌላ ቦታ ሄደን እናውራ ወይንም።
አይ እዚህ ጋር እንድናወራ የምፈልገው ነገር አለ። እንድናወራ የምፈልገው ነገር አለ። እዚህ ነው በቃ እዚህ አውርተን እዚሁ እንጨርሳለን ማለት ነው።
እሺ ምንድን ነው ነገሩ? የምታወሪኝ ምንድን ነው? ሩታ አሁን የማይበቃንም እንዴ አሁን?
አይ ማለት እኔ ጭራሽ የማላውቀው ሰው ሆኖብኛል ታውቃለህ። አብርሽ የምሬን ነው የምልህ። በማላውቀው ልክ እኔ እንደዚህ አይነት ባህሪ ጭራሽ አይቼ ባላውቅም እስከ ዛሬ ድረስ የፈለገ ብትናደድ የፈለገ እንትን ብትል ትቆጣኛለህ እንጂ በዚህ ልክ በጣም ነው የሚጎዳው። ማለት እንደውም እኔ በጣም ተጠንቅቄያለሁ ማለት እችላለሁ። እንዳንተ አይደለም ነገሮችን የመለስኩት፣ ግን ያንተ በጣም ከፋ ገባ። ለኔ ልታስብ ይገባል፣ ለኔ ምን አይነት ስሜት ይሰማታል የሚለውን ነገር ምንም ከግምት ውስጥ አልከተትከውም። ስለዚህ ጭራሽም አላውቅ ሰው ነው የሆንክብኝ፣ ባህሪ ተቀይሯል።
ስለዚህ እኔ ደግሞ በእንደዚህ አይነት መንገድ ነገሮች እንዲቀጥሉ አልፈልግም። ምክንያቱም ዛሬን አይተነው አይደል ነገ ነው እንትን የምትለው። ዛሬ እንደዚህ አይነት ነገር ከተፈጠረ ነገስ የሚለው ነገር ያሳስበኛል። እንደ ሴትም ህይወቴን የማይሆን ነገር ውስጥ መክተት አልፈልግም። የማይሆን risk ውስጥ መክተት አልፈልግም። ስለዛ ያው አንድ ነገር ልነግርህ ነው የመጣሁት።
ምንድነው? እያስጨነቅሽኝ እኮ ነው። ምንድነው?
መጨነቅ አይጠበቅብህም። መጨነቅ አይጠበቅብህም እኮ፣ just በቃ የሚፈጠር ነገር ስለሆነ፣ ምክንያቱም ያው ህይወት አንዳንድ ጊዜ በምንፈልጋት መንገድ ላትሄድ ትችላለች፣ እንደጠበቅናት ላይሆን ትችላለች። እኔም የጠበቅኩት ይሄ አልነበረም። ይሄ እንዲፈጠር አልፈልግም ነበር። ግን ደግሞ ከዛሬ በኋላ ምንም አይነት ነገር እንዲቀጥል አልፈልግም።
ማለት አልገባኝም።
ማለትም ያው ግልጽ እኮ ነው።
እንዴት?
በቃ እኔ እናንተ ከዚህ በላይ አብረን መቀጠል አንችልም።
እንዴ የምርሽ ነው እንዴ?
አዎ።
ምን ማለት ነው?
አይ በቃ እኔ ማላውቀውን ባህሪ እያሳየኝ ነው። ምክንያቱም ዛሬ ላይ check እኔ ነገስ ምን አይነት ሰው ትሆናለህ የሚለው ነገር ያሳስበኛል። እንደ ሴት ምን አይነት ነገር ነው የሚገጥመኝ የሚለው ነገር ያሳስበኛል። ማለት ያው ቀላል ሊሆን ይችላል ለወንዶች፣ ሴቶች ላይ ግን ስትመጣ ይሄ ነገር በቃ
እንዴ እኔ ወድ እያመረርሽ እኮ ነው።
አዎ፣ ለምን አላመረርም?
እኔ እኮ እወድሻለሁ።
እኔም እወድ ነበር።
ነበር። በእግዚአብሔር ቀልዴ ነው። ገኝ ማይሆን ነገር ስሜት ውስጥ አታስገቢ።
ቀልድ እኮ በቃ ከዛሬ ጀምሮ ቀልድ በቃ። ካሁን በኋላ በምንም አይነት ነገር እኔ ካንተ ጋር የምቀልድበትም ካንተ ጋር አለ አይደለ እንደዚህ የሚቀጥል ነገር እንኳን አይኖረኝም። ገባ? ከዚህ በኋላ የኔ እናንተ ነገር እዚህ ጋር ያበቃል። ሁሉንም ነገር በቃ ጨርሻለሁኝ። እኔ መቀጠል አልፈልግም ከዚህ በላይ።
ምን እያልሽ ነው?
ግልጽ እኮ ነው። ከዛሬ ጀምሮ
እኔ እኮ አፈቅርሻለሁ፣ ጌታን የምሬ ነው፣ አፈቅርሻለሁ፣ ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜዎች እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው። እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ ብዙ ነገሮችን አሳልፈናል። ያው አንተም እሱን አልተረዳሁም አይደል ነው እሱን ሳትረዳ ቀርተህ ይሆን በእንደዛ አይነት መንገድ እኔን እንደዚህ ልታደርግ የፈለግከው አላውቅም። ግን
እግዚአብሔር ልለምንሽ እኔ ያለሁበት ሁኔታ ጥሩ አይደለም። በዛ ላይ በቃ አእምሮዬ በብዙ ነገር ነው እንትን እያለ እየተወጠረብኝ ያለው። ሰውነቴ እንደምታየው አልቋል። ከስቻለሁኝ። ጌታን የምሬ ነው። በጣም ነው የከሳሁት። እኔ እናቴ አሁን እንደዚህ ብታየኝ ምን እንደምትል እኔ የማውቀው እና የማይሆን ነገር ውስጥ እንትን ባትይኝ ድጋሚ ደስ ይለኛል። ብታይ እኔ ደግሞ ከልቤ ነው የምወድሽ፣ ከልቤ ነው የማፈቅርሽ። ፍቅር ደግሞ ግዴታ የሆነ ሰው የሚያየውና የሚያውቀው መሆን የለበትም። ገባሽ? ምናልባት አጠገብሽ ያሉ ሰዎች ሆይ ሆይ እያሉሽ አለንልሽ እያሉሽ መስሎሽ ከሆነ በጣም ተሳስተሻል። ገባሽ? ነገ ህይወትሽን የምትኖሪው አንቺ ነሽ። ነገ ትዳርሽን የምትኖሪው አንቺ ነሽ። ዙሪያሽ ላይ ያሉ ሰዎች ዛሬ ምናልባት አጨብጭበው እኔና አንቺ ሊያለያዩ ይችላሉ። ግን ደግሞ ነገ ከነገ ወዲያ ማንም ሰው ዞር ብሎ አያይሽም። ገባሽ? ማዋጣሽም ህይወት፣ ኑሮም ትዳርም ሊሆን የሚችለው እኔ ነኝ። ለምን እስከ ዛሬ ማሳለፈናቸው ከመጣናቸው ነገሮች አንጻር ማለት ነው። ምናልባት ዙሪያሽ ላይ ብዙ ሰዎች ሆይ ሆይ እያሉሽ ተለያዩ እያሉሽ ከሆነ በጣም ተሳስተሻል።
ማንም ስላለኝ አይደለም። እኔ
No፣ በቃ ህይወትሽን አንቺ ነሽ የምትመሪያት። ገባሽ?
እኮ ነገርኩህ እኮ እኔ ማንም አይደለም የሚመራኝ። እኔ ትልቅ ሰው ነኝ አይደለ እንዴ? ለምን እንደዚህ ትላለህ? ሲጀመር እንደዚህ ማሰብ አይጠበቅብህም።
ለትንሽ ጊዜ ነው፣ ለአንድ ሳምንት ምናምን ሰው እንትን ቢል ሆይ ሆይ ቢልሽ ነው። ከዛም በኋላ ግን ዞርም ብሎ የሚያይሽ የለም ብንለያይ ማለት ነው። ስለዚህ ሩታዬ ቆም ብለሽ አስቢ።
በደንብ አስቤበታለሁ። የማንንም ሆይ ሆይታም የማንንም ግርግርንም አልፈልግም።
ቆም ብለሽ አስቢ። ተይ ሩታዬ፣ ጊዜ ያለሽ ቆም ብለሽ አስቢ። የማይሆን ነገር አታውሪ።
እኔ ማንንም ግርግር የማንንም ሆይ ሆይታም አልፈልግም። ማንም ስለከበበኝና ማንም ስላልከበበኝ የሆነ የምሰበረም የምነሳም አይነት ሴት አይደለሁም። እግዚአብሔር ይመስገን እኔ በራሴ ጠንካራ የሆንኩኝ አይነት ሴት ነኝ። እኔ እስከዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ ታምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ምንድን ነው እሱ?
ቀለበት።
ቀለበት?
እኔ ጋር ምንም ትርጉም ስለማይኖረው ካሁን በኋላ ያዘው።
ምን ማለት ነው?
ግልጽ እኮ ነው። ልሄድ ስለሆነ ያዘው ይሄንን ቀለበት። ካሁን በኋላ እኔ እናንተ መገናኘት አንችልም። ምን ከያዘው
ሩታ፣ በእግዚአብሔር ለመንሽ በእናትሽ።
የምሬን ነው። ካሁን በኋላ በቃ እኔ እናንተ ነገ የሚባል ህይወት የለንም። ስለዚህ ምን ያደርግልኛል? ትርጉመ ቢስ ነው የሚሆንብኝ። ስለዚህ ውሰድና ያዘው፣ አንተ ጋር ይቀመጥ። እኔ መሄድ ነው የምፈልገው። በቃ።
ሩታ፣ የቀለበትን ትርጉም ግን ታውቂዋለሽ በደንብ?
ሳላውቀው ቀርቼ አይደለም። እኔ እናንተ ከተለያየን በኋላ ትርጉም ይኖረዋል አይኖረውም? So አንተ ጋር ይሁን፣ አያስፈልገኝም። ያዘው፣ ያዘው፣ እንካ ያዘው።
ሩታ ትሰሚኛለሽ? አዳምጪኝ አንድ ጊዜ በእናትሽ። እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። ምሰሚኝ ከሆነ ማለት ነው። በእናትሽ።
መለመን እኮ አይጠበቅብህም። ወስኛለሁ አይደል? አይጠበቅብህም።
እስኪ ራስሽን ተረጋጊና እሺ አዳምጪው ራስሽን።
በቃ ምንም የሚቀየር ነገር የለም። ምንም የሚቀየር ነገር የለም። ማልቀስ እኮ አይጠበቅብህም።
ሩታ፣ ይሄንን ነገር አላደርገውም። እግዚአብሔርን ነው የምልሽ። እኔ ምን ቀለበት ማለት ነው የፈለግሽበት እጅ ውስጥ ወርውረሽ ነው የምትችያለሽ። እኔ ግን ይዤው አልሄድም። እውነቱን ስነግርሽ ማለት ነው።
ና እንካ ውሰደው። ና።
አሃ